ቢያንስ ፈጣሪ እኮ ነው የፈጠራችሁ። የት ይጥላችኋል? እሱ እንደ መንግስት ወይ እንደ ፓርላማ አይደለም፣ ወይ ደግሞ እንደ ሰው አይደለም። የራሱ የሆነ እድል ሰጥቶሻል። እድልሽን ካልተጠቀምሽበት ዋጋ ትከፍያለሽ። ነገ ዋጋ ትከፍያለሽ። በስደት ሀገር እየተሰቃያችሁ ነው። ምኑ ደልቷችሁ ነው? ህመም ላይ በደንብ አትታከሙ፣ ምግብ በደንብ አትበሉ። ወሬው በዛ ላይ፣ ቲክቶኩ በዛ ላይ፣ ችግሩ በዛ ላይ። እኔ እኮ የሚገርመኝ ነገር እናንተ ምን ሆናችሁ ነው ግን እንደዚህ የሆናችሁት? እንዴ እንደ አስተዳደጋችሁ ሁኑ እንጂ፣ እንደ አካባቢያችሁ ሁኑ እንጂ። ምን ውስጥ ነው ያለሽው? እሳት ውስጥ እኮ ነው ያለሽው። እሳት ውስጥ ተጥደሽ የማዳም ቤት ሰራተኛ ሆነሽ investor እኮ አይደለሽም። እነሱ እኮ ልጆች ወልደው ትዳር ይዘው ምን እንስራ ቁጭ ከምንል ብለው ነው እየኖሩባችሁ ያሉት። እናንተ ምን ይዛችሁ ነው እንደዚህ እየቀለዳችሁ ያላችሁ? የትኛውን risk ያለው ነገር ይዘሽ ነው የምትቀልጂው? እንደ ቤይሩት ነገ እኮ ሁልሽም ውጭ የምትባይበት ይሄ ምህረት አዋጅ እኮ ለእናንተ አዝነው መስሏችሁ ነው አይደል? የምህረት አዋጅ እኮ ትክክለኛ ሙስሊሞች ስለሆኑ፣ ፈጣሪን ስለሚፈሩ በምህረት አዋጅ እንርዳቸው እንተባበራቸው ብለው ነው እንጂ ለእኛ እኮ ይሄ አይገባንም የምንሰራው ስራ። እኛ የምንሰራው ስራ፣ የምንሰራው ክፋት በሰው ሀገር መተን መከራቸውን አይተው የሰሩትን ሀገር የምናበላሽ ሰዎች እኮ ነን። ምን እየሰራን ያለ ነው? አሁን እኮ ውጡልን፣ ጊዜ ሰተናችኋል፣ ውጡልን፣ በቃ ውጡልን፣ በሰላም ውጡልን፣ ሀገራችን ለቃችሁ ውጡልን እኮ ነው። ጨንቋቸው እኮ ነው። ኧረ ተው አትቀልዱ፣ ተው፣ ኧረ ተው፣ ጊዜያችሁን ተጠቀሙ፣ ተው ተው። ድራማ እየተሰራባችሁ ነው። በጣም ነው ድራማ እየተሰራባችሁ ያለው። ምንድን ነው እያደረጋችሁ ያላችሁት? ወይኔ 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 ወይኔ! ኢየሱስ ክርስቶስ፣ ከባድ ሁኔታ ላይ ነው ያላችሁት። ከባድ ሁኔታ ላይ ነው ያላችሁት። ተው፣ የራሳችሁ ኑሮ እህቶቼ ኑሩ። ጊዜያችሁ እያለፈባችሁ ነው። ጊዜ የቀለዳችሁ ነው። ነገ እያንዳንዷ ያሳለፍሻት ጊዜ ዋጋ ያስከፍልሻል። ተመልሰሽ እሱ ላይ ነው ዋጋ የምትከፍዪው። ወይኔ ወይኔ ብትይ ምንም ጥቅም የለም። ነግሬያችኋል። ውሳኔያችሁን የራሳችሁ አድርጉ። ሰው ምንም አይጠቅማችሁም። የራሳችሁን ህይወት ኑሩ። ማንም ሰው በእናንተ ልክ የሚያስብ ሰው አይኖርም። የራሳችሁን ህይወት ኑሩ። ራሳችሁን ምሰሉ። በራሳችሁ መንገድ ሂዱ። የምትቀልዱትን አቁሙ። አሁን የመቀለጃችሁ ጊዜ አይደለም። አሁን የራሳችሁ ኑራችሁ በህይወታችሁ ውስጥ ትልቅ ዋጋ የምትከፍሉበት ጊዜ ነው። ተው። የእናንተን ስቃይ ማንም አይሰቃይላችሁም። የእናንተ መከራ ማንም እንትን አይላችሁ። ይሄ በያዛችሁት ሞባይል እያለቃችሁ ነው። በያዛችሁት ሞባይል እየጠፋችሁ ነው። በያዛችሁት ሞባይል ገደል እየገባችሁ ነው። በያዛችሁት ሞባይል ምስቅልቅላችሁ እየወጣ ነው። ነገ ዋጋ ትከፍያለሽ። እራሳችሁን አድኑ። ጀግና ሴት አሁን ነው መንቂያዋ። ማንም ያለሽን ሳይሆን መስማት ያለብሽ የራስሽን መንገድ ተነሽ። አብሮሽ የሚነሳ አንድ ኃይል አለ። ፈጣሪ ከአንቺ ጋር ነው ያለው። ተነሽ። ምንም ይባል ምንም፣ መሄድ ካለብሽ ሂጂ፣ መኖር ካለብሽ ሂጂ። ማድረግ ያለብሽን ራስሽ አስበሽ አድርጊ። ሰው አማክረሽ፣ ብዙዎቻችሁ በሰው ነው ገደል እየገባችሁ ያላችሁ። ይሄን አፍቅሪው እሺ፣ ከዚህ ጋር ተኚ እሺ፣ ነይ እንሂድ እሺ፣ እንደዚህ አድርጊ እሺ፣ gift እንግዛ እናዋተን gift እንግዛ፣ አንበሳ እንግዛ ስትባይ እሺ፣ ኬክ እንግዛ ስትባይ እሺ። አንቺ ተሸክመሽ ያለው ጋር ትሄጃለሽ። ለምን እንደዛ ታደርጊያለሽ? ምንድን ነው የምትጠቀሚው? ጥቅምሽ ምንድን ነው? የምትውሉት ስለ ሰው ነው። ስለ ራሳችሁ ማን ያውራላችሁ? ስለ ራሳችሁ ማን ይኖርላችሁ? ቤተሰብ አስቸግሩ አይደለም፣ ምን አስቸግሩ አይደለም። አሁን አስቸጋሪዎች እናንተ ሆናችኋል። ቆራጥ የሆነ ሴት ካለ፣ ጀግና የሆነ ሴት ካለ መወሰን ያለበት የራሱ ጋር ተመካክሮ ነው። ያንቺን ህመም ሌላ ሰው አይታመምልሽ። ያንቺን ስቃይ፣ ያንቺን ሐዘን፣ ያንቺን መከራ፣ ያንቺን ለቅሶ፣ ያንቺን ህይወት የሚኖርልሽ የለም። ሲኖርሽ የሚያሽቃብጥ ይኖራል። አሁን እንደምናየው ታሽቃብጣላችሁ፣ ኬክ ትገዛላችሁ፣ አንበሳ ለሶስት አዋጣችሁ ትገዛላችሁ። እኔ እኮ የማያልፍለት ድሃ እንዲሁ ሲንቀባረር ሲንከራተት ይኖራል ነው ምናምን ይባል ተረት አለ።
ምን አይነት ፍጥረቶች እንደሆናችሁ ያልሰማን እንዳይመስላችሁ፣ ብዙ ነገር እንሰማለን። ሁለት ወንድ ያስቀመጥሽ ሴት አለሽ፣ ሰምቻለሁ። ሁለቱን ወንድ ለምንድን ነው ብለው ጓደኞች ሲጠይቁሽ ምንድን ነው ያልሻቸው? ይሄኛው ብሄድ ይሄኛው ኢየሱስ ክርስቶስ። ልንገርሽ፣ ሁለቱም ወንዶች አብረሻቸው እንደሆንሽ አውቀውብሻል። በደንብ ስሚ፣ ያላወቁ እንዳይመስልሽ አውቀዋል። ስትሿከክ የነገርሻት ልጅ ሂዳ ነግራልሻለች፣ ነግራቸዋለች። እየተጫወቱብሽ። አንዱ ታክሲ ሹፌር ነው፣ መንጃ ፈቃድ ያወጣሽለት አንቺ ነሽ። አንዱ እንጀራ ምናምን ነው የሚሸጠው፣ ግን አንቺን እየጠበቀሽ እንዳይመስልሽ። ሁለቱንም እኔ አይነት ፍጥረቶች እንደሆናችሁ አላውቅም። ማሮቼ፣ ውዶቼ፣ ፍቅሮቼ የምትባሉት እናንተ ግን ጤነኞች ናችሁ? ግን ለምን መኖር አትጀምሩ? ህይወታችሁ እኮ ነው እየተበላሸ ያለው። ዛሬ ነገ አይደለም። ዛሬ ከተበላሸ ጊዜ መጫወቻ ነው የምትሆኙ። ብዙዎቻችሁ አላችሁ የራሳችሁን ትታችሁ የሰው ችግር የምትኖሩ፣ የሰው ህይወት የምትኖሩ፣ የሰው ህይወት የምታጨበጭቡ፣ የምታሽቃብጡ ምን አገባችሁ? መጀመሪያ የራስሽን አይተሸዋል። የት ነው ያለሽው? ምን ውስጥ ነው ያለሽው? እሳት ውስጥ እኮ ነው ያለሽው። እሳት ውስጥ ተጥደሽ የማዳም ቤት ሰራተኛ ሆነሽ investor እኮ አይደለሽ። እነሱ እኮ ልጆች ወልደው ትዳር ይዘው ምን እንስራ ቁጭ ከምንል ብለው ነው እየኖሩባችሁ ያሉት። እናንተ ምን ይዛችሁ ነው እንደዚህ እየቀለዳችሁ ያላችሁ? የትኛውን risk ያለው ነገር ይዘሽ ነው የምትቀልጂው? እንደ ቤይሩት ነገ እኮ ሁልሽም ውጭ የምትባይበት ሰነ ይሄ ምህረት አዋጅ እኮ ለእናንተ አዝነው መስሏችሁ ነው አይደል? የምህረት አዋጅ እኮ ትክክለኛ ሙስሊሞች ስለሆኑ ፈጣሪን ስለሚፈሩ በምህረት አዋጅ እንርዳቸው እንተባበራቸው ብለው ነው እንጂ ለእኛ እኮ ይሄ አይገባንም የምንሰራው ስራ። እኛ የምንሰራው ስራ የምንሰራው ክፋት በሰው ሀገር መጥተን መከራቸውን አይተው የሰሩትን ሀገር የምናበላሽ ሰዎች እኮ ነን። ምን እየሰራን ያለ ነው? አሁን እኮ ውጡልን፣ ጊዜ ሰተናችኋል፣ ውጡልን፣ በቃ ውጡልን፣ በሰላም ውጡልን፣ ሀገራችን ለቃችሁ ውጡልን እኮ ነው። ጨንቋቸው እኮ ነው። ኧረ ተው አትቀልዱ፣ ተው፣ ኧረ ተው፣ ጊዜያችሁን ተጠቀሙ፣ ተው ተው። ድራማ እየተሰራባችሁ ነው። በጣም ነው ድራማ እየተሰራባችሁ ያለው። ምንድን ነው እያደረጋችሁ ያላችሁት? ወይኔ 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 ወይኔ! ኢየሱስ ክርስቶስ! ከባድ ሁኔታ ላይ ነው ያላችሁት። ከባድ ሁኔታ ላይ ነው ያላችሁት። ተው፣ የራሳችሁ ኑሮ እህቶቼ ኑሩ። ጊዜያችሁ እያለፈባችሁ ነው። ጊዜ የቀለዳችሁ ነው። ነገ እያንዳንዷ ያሳለፍሻት ጊዜ ዋጋ ያስከፍልሻል። ተመልሰሽ እሱ ላይ ነው ዋጋ የምትከፍዪው። ወይኔ ወይኔ ብትይ ምንም ጥቅም የለው። ነግሬያችኋል። ውሳኔያችሁን የራሳችሁ አድርጉ። ሰው ምንም አይጠቅማችሁም። የራሳችሁን ህይወት ኑሩ። ማንም ሰው በእናንተ ልክ የሚያስብ ሰው አይኖርም። የራሳችሁን ህይወት ኑሩ። ራሳችሁን ምሰሉ። በራሳችሁ መንገድ ሂዱ። የምትቀልዱትን አቁሙ። አሁን የመቀለጃችሁ ጊዜ አይደለም። አሁን የራሳችሁ ኑራችሁ በህይወታችሁ ውስጥ ትልቅ ዋጋ የምትከፍሉበት ጊዜ ነው። ተው። የእናንተን ስቃይ ማንም አይሰቃይላችሁም። የእናንተ መከራ ማንም እንትን አይላችሁ። ይሄ በያዛችሁት ሞባይል እያለቃችሁ ነው። በያዛችሁት ሞባይል እየጠፋችሁ ነው። በያዛችሁት ሞባይል ገደል እየገባችሁ ነው። በያዛችሁት ሞባይል ምስቅልቅላችሁ እየወጣ ነው። ነገ ዋጋ ትከፍያለሽ። እራሳችሁን አድኑ። ጀግና ሴት አሁን ነው መንቂያዋ። ማንም ያለሽን ሳይሆን መስማት ያለብሽ የራስሽን መንገድ ተነሽ። አብሮሽ የሚነሳ አንድ ኃይል አለ። ፈጣሪ ከአንቺ ጋር ነው ያለው። ተነሽ። ምንም ይባል ምንም፣ መሄድ ካለብሽ ሂጂ፣ መኖር ካለብሽ ሂጂ። ማድረግ ያለብሽን ራስሽ አስበሽ አድርጊ። ሰው አማክረሽ፣ ብዙዎቻችሁ በሰው ነው ገደል እየገባችሁ ያላችሁ። ይሄን አፍቅሪው እሺ፣ ከዚህ ጋር ተኚ እሺ፣ ነይ እንሂድ እሺ፣ እንደዚህ አድርጊ እሺ፣ gift እንግዛ እና አዋተን gift እንግዛ፣ አንበሳ እንግዛ ስትባይ እሺ።
ኬክ እንግዛ ስትባይ እሺ። አንቺ አደቀምሽ ሸክመሽ ያለው ጋር ትሄጃለሽ። ለምን እንደዛ ታደርጊያለሽ? ምንድን ነው የምትጠቀሚው? ጥቅምሽ ምንድን ነው?